ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያኖች በሙሉ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በእናንተም ጋር ሁሉም ሰላም እንደሆነ ተስፋ አለኝ። በያለንበት ሁላችንም ሰላም ያርገን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። በአዲስ ቪዲዮ ደግሞ ከች ስል ምንድን ነው በአዲስ ቪዲዮ ከች ያደረገኝ? ዛሬ ሱመያና ሰይድ የተባሉ ባለትዳሮች የሁለት ልጆች አባትና እናት በየመን ኑሯቸውን ያደረጉ ሲሆኑ ዛሬ ላይ ሱመያ በየመን ሁለት ልጆቿን ይዛ ሰይድ ደግሞ ለረፍት ብሎ ኢትዮጵያ በገባበት እንግዲህ በዚህ መልኩ አንዲትን ኮረዳ ጠበስኩ ብሎ ነይ ቀለበት ተደረጊ፣ ነይ ኬክ ቁረሺ፣ ነይ surprise ተደረጊ እያለ እንግዲህ ፏፍሽ ይላሉ። ሱመያ ደግሞ በስቱዲዮዋ ሆና ተመስጣ እያየች በቃ እንዴት እንዲህ ሊሆን ይችላል፣ በቃ እኔ እንደዚህ እዚህ ቁጭ ብዬ እንዴት እሱ እንዲህ ይሄን ያደርገኛል ብላ ስም ሁሉ አወጥታላቸዋለች። ዘህራና ቻንድራ የሚል ቅጽል ስም አወጥታላቸዋለች። ተንግዲህ ሱመያ ይሄ ሁሉ የሆነው በመበሳጨቷና በመናደዷ ነው። ያው ቪዲዮ ላይ በጣም ተመስጣ ትታያለች። እነሱም ተንግዲህ ማናደዳቸውን አላቆሙም። ይህ ማለት እንግዲህ ለማናደድ ይመስላል። ምክንያቱም ነገሮችን በቀላል መንገድ በውስጥ private አድርጎ ነገሮችን መጨረስ ሲገባቸው social media ላይ አወጥተውታል። እንግዲህ social media እንግዲህ ለእኛ prank ሊያደርጉን ይሁን እንግዲህ እውነተኛ ታሪክ ይሁን እሱና እነሱ ናቸው የሚያውቁት ማለት ነው። እኛ ግን እንደ ተመልካች፣ እኔ እንደ አንድ ተመልካች ራሴን ወክዬ የልጆችህን እናት በሰው ሀገር ላይ ለዚያውም ሁለት ልጅ አስይዘህ ጥለህ ሄደህ ኢትዮጵያ ላይ እንደዚህ እንደ አንድ ፍንዳታ መፈነዳዳቱ ምንድን ነው ነው የሚለው የኔ ጥያቄ ማለት ነው። መጀመሪያ ለልጆችህ ክብር፣ ለሚስትህ ክብር፣ እናትህን፣ እህትህን፣ ልጆችህን የምትወድ ከሆነ ሚስትህን ማክበር ነበረብህ። ሚስትህን እንግዲህ ቁጭ አድርገሃት ቁጭ ባለችበት ሄደህ ሌላ ሴት ማማለል፣ ቀለበት ይደረግልሽ፣ ነይ ኬክ ቁረሺ እያልህ ሚስትህን በዚህ መልኩ ማንጨርጨርህ በጣም ከባድ ነው፣ እንዳንድ ተመልካች ማለት ነው። የተቻለኝን ሀሳብ ነው አውጥቻ አውርጄ እስኪ ይህን ብልስ የሚለው። እንደገና ደግሞ እንዳንድ ሴት ልጅ ሴቷ ማስተዋል ትንሽ ይጎልሻል። ምክንያቱም ሱመያን ጥሎ ሲመጣ እኔን ብሎ ሱመያን ጥሎ ሲመጣ እኔ ጋር ነገ ጠዋት የሱመያ እጣ ፋንታ እኔንስ ቢደርሰኝ የሚለውን ማስተዋል ነበረብሽ። ምክንያቱም ማስተዋል ግድ ይለናል። ይቺ ሴት ሁለት ልጆች ወልዳለት ጥሎ የመጣው አንቺ ጋር ነገ ጠዋት ደግሞ አንቺ ስትወልጅለት ጥሎሽ የሚሄድ ከሆነ የሱመያ እጣ ፋንታ አንቺ ጋር ደረሰ ማለት ነው። ስለዚህ እሷን ጥሎ ሲመጣ ለምን፣ እንዴት፣ ወዴት የሚለው ነገር መጠየቅ መኖር አለበት። እና ሱመያ ደግሞ በዚህ መልኩ አትናደጂ፣ የእነሱን ቪዲዮ እያሳደድሽ እያየሽ ራስሽን አታበሳጪ፣ አትናደጂ ሁላ። እና እንግዲህ ዘህራና ቻንድራ በዚሁ ተቀጠሉ። የሱመያ ጨጓራ መላጡ ነው። ሱመያ እንግዲህ ተመናደድ ተቆጥበሽ ልጆችሽን አላህ ያሳድግልሽ። መጀመሪያ ልጆችሽን ጠንከር ብለሽ ልጆችሽን ለማሳደግ ሞክሪ ማለት ነው። በእነሱ ቪዲዮ እየተከታተልሽ የምታይ ከሆነ እነሱን በዚህ የተቀጠሉ ነገሮች ሁሉ ላንቺ ከባድ ነው የሚሆኑት። እና ዛሬ እንግዲህ ያው በዚህ በጀልባ ላይ ሆነው ና ፈንዳ ተፈንዳ ተፈነዳና እያሉ surprise ኣቸውን እንደቀጠሉ ናቸው እነሱ። ሱመያ እንግዲህ ምስጥ ብላ ምስጥ ምስጥ ብላ እንግዲህ እያየች በቃ ራሷን ሁሉ ትነቀንቃለች ምናምን ነገር። እነሱ ግን በቃ የለም ሌላ ዓለም ውስጥ ናቸው። እና ሱመያት እንግዲህ ጥንካሬውን አላህ ይስጥሽ፣ ብርታቱን ይስጥሽ። ላለመናደድ ሞክሪ። ጥንካሬሽን አንቺ ደግሞ ጥንካሬሽን አሳያቸው። እንግዲህ ዝም ብላችሁ ተመልከቱ። ኬክ ያጎርሳታል ማለት ነው። ኬኩን ሲያጎርሳት ቀለበቱን አድርጎን ያጎርሳት ልክ የህንድ ፊልም ይመስላል ብላለች ሱመያና። እንግዲህ ዝም ብላችሁ ተመልከቱ። ዝም ብላችሁ አያችሁ፣ ቀለበቱን አወጣችሁ። ቀለበቱን ስታወጣ በቃ ልክ ምንም እንዳላደረገ ምንድን ነው ምንድን ነው ምናምን ይላታል። ገብታችሁ ጉዱን ጉዱን እንደ ጉዱን። ከዛም በኋላ ምንድን ነው ምንድን ነው ብላ ትጮኻለች። እሷ ልጅቷ ትጮኻለች። እጇ ላይ ቀለበቱ ይደረግላታል። አንዴ ፍቀዱልኝ ፍቀዱልኝ ልጩህ ትላለች።
ይፈቅዱላትና በጣም ሰይዶ እያለች ሁላ ትጮኻለች። እንግዲህ በዛ ጊዜ ሱመያ በቃ ጨርጨር አለች ማለት ነው። ሱመያ እንግዲህ አውቃለሁ ሴት ልጅ ስትናደድ ውሳኔዋ ከባድ ነው እና አንቺ ደግሞ ውሳኔሽ ያው እንግዲህ በእነሱ ቪዲዮ ላይ እንትን እያለሽ አይዞሽ አይዞሽ በቃ ምን ይደረግ፣ ምንም አይደረግ፣ ምን ማድረግ ይቻላል? ምን ማድረግ ይቻላል? ምንም ማድረግ አይቻልም። ስለዚህ አንቺ ጠንካራ ነሽ፣ ጠንካራ በይና እኔ ሴት በነገራችን ላይ ሴት ልጅ ስትበሳጭና ሴት ልጅ ስትናደድ በጣም እኔ እንጃ ሴት ልጅ ስትነካ በጥቅሉ አልወድም። በጣም ወላሂ ይከፋኛል። እና የምር አንዳንዴ እኛን የሆነ prank ልታደርጉን ይመስለኛል። አንዳንዴ ደግሞ እውነት ይመስለኛል። ከንዴትሽ ከፊትሽ ስመለከተው የፊት ገጽታሽን ስመለከተው የእውነት የእውነት ያስመስላል። እና እነሱም ደግሞ እንዴት ቀለበት ምናምን ምናምን ኬኮችን ምናምን ያዘጋጅተው በዚህ መልኩ ብቻ ቸር ሰንብቱ።